ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሑፎችን፣ መጣጥፎችን የምናቀርብበት ቀን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መገንዘብ ያለብንን ትምህርት ወደ እናንተ ይዤላችሁ ቀርቤያለሁ። ኡማውን የታደገ ድል በሚል ርዕስ የኡስታዞቻችን እጅግ በጣም አድካሚ የሆነ ጥናታዊ ጽሑፍን ለኡማው ሲያስተላልፉልን ደስታ እየተሰማቸውና ሁሉም ሰው ሊማርበት ሊጠነቀቅበት ኡማውን ሊያነቃ ይገባል በሚል ርዕስ ወደ እናንተ ይዘንላችሁ ቀርበናልና ይህንን ድል ለሁሉም share በማድረግ ለኡማው እንዲዳረስ የበኩላችሁን ተወጡ፣ ድጋፋችሁን ለኡስታዞች አሳዩ። بارك الله فيكم። Share like comment በማድረግ የእንግዲህ ኡማውን አንቁ እንላለን። አዲስ የተቀላቀላችሁ ቤተሰቦች ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ዛሬ ጥናት እናምራ። ኡማውን የታደገ ድል። الله أكبر። ይሄ ጥናት እያንዳንዳችሁን ያነቃል። የኡማህ ንቁ ንቁ ንቁ። በኡስታዝ አቡ አልዘንዳኒ የተጻፈ መግቢያ። አልሐምዱሊላህ፣ ክብር ምስጋና ለአርሹ ጌታ ይሁን። እርሱ እኛም በዚህች ውጥንቅጧ በወጣችበት ዓለም ውስጥ የሰጠንን የውስጥ እርጋታና ደስታ ቢያውቁ ኖሮ ሁሉም ሙስሊም ሆነው ወደ ቀልብ ዶክተር ወደ አፍያው መንደር ባቀኑ ነበር። አልሐምዱሊላህ፣ በዚህም ስራ ላይ ሳለን ከራሳችን ከማንነታችን በላይ ዓላማን ተሸክመን ኡማውን ለማገልገል እነሆ ደፋ ቀና እንላለን። ካልተረዱን የተረዱን ብዙ ናቸውና ከጎናችን ካልቆሙት ከጎናችን የቆመው ኃያል ነው። እነሆ ዛሬም ነገም የሸይጣንን አምባሳደራት በጌታችን በአላህ ስም አንበረከክን። ሙስሊም መስለው ሙስሊሙን ሞራል የሚመቱ፣ ጓደኛ መስለው ጓደኞቻቸው ላይ የሚያሴሩ፣ ጎረቤት መስሎ ጎረቤቱን መርዝ የሚያበላ፣ ጥሩ ተናጋሪ መስለው ውስጣቸው ሸር ያዘሉ፣ ሰውን ልጅ እንደ እባብ በመንደፍ እርካታን የሚያገኙ የሸይጣን ባለሟሎች በዚህ ትግል ሽንፈታቸውን እንደ መራር ጽዋ የሚጎናጩ ይሆናሉ። እወቁ። እኛ ሙስሊሞች ነን። አንተ ወይንም አንቺ ምንም መሆን ትችያለሽ ወይንም ትችላለህ። እስልምናን ብትከተሉ እንደኛ ብትሰልሙ ኸይር ነው። ግና የማንም ተከታይ መሆን የኛን ሕክምና አያሳጣም። አላህ ነውና አዳኙ ለሰው ዘር በሙሉ የተላከውን ነቢይ ዓላማ አንግበን እነሆ ለሰው ዘር በሙሉ ጎሳ፣ እምነት፣ ፖለቲካ አስተያየት፣ የእምነት አንጃ መለያየት፣ ቀይ ነጭ መሆን ከሕክምናው ሊያርቅ አይገባም። ግና ሁሉም ሊያውቀው የሚገባው የምናክመው በቁርአን በዱዓና በዚክር መሆኑን ልብ ሊሉ ይገባልና አላህም ባለሙሉ አፊያ ሰጪ ነው ብለንም እናምናለንና በዚያ እርሶም ችግር ሊኖርቦት አይገባም።
ክፍል 1። እናንተ ያመናችሁ ሰዎች ሆይ፣ በዘር፣ በጎሳ፣ በእምነት፣ በጠሪቃ ስትባሉ እህት ወንድሞቻችሁን የሚያከፍሩ በረከቱ። የአንበሶች መለያየት መስመር ማስመር ለጅቦች ጉልበት ሰጠ። ይኸው ያሽካካሉ ጉዳያቸውን ሲጥሉ። በአንድ ወቅት አንዲት ገጠራማ ከተማ ውስጥ የብሩን መጠን መግለጽ የማንፈልገው ሚሊዮን ብር የሚያወጣ ቁሳቁስ፣ ዘይት ብሎም የመብል እህሎችን የተቀሩባቸው የሩቅያ ውሃዎችን ይዘን አቀናን። እዚያም ላሉ ሙስሊም እህት ወንድሞቻችን ቅድሚያ በመስጠት ይህንን ስጦታ አበረከትን። አንዲት እናት እንዲህ ሲሉ አለቀሱ። ልጆቼን ያጣሁት በዚሁ በዘይት ነው። አንተና እኔ፣ አንቺና እኔ እነኚህ ጠንካራ ሙእሚኖች ላይ እንዴት በዘይት እርዳታ እምነታቸውን ለወጡ ብለን በሞቀ ጎጆ ውስጥ ሳለን ልንፈርድም እንችላለን። ይተቁላህ። ረሃብ፣ ድህነት እምነትን ሊያሸጥ ይችላል። የገዛ ልጆችን ያስከዳል። ረሃብ፣ ድህነት ባለጌ ነው። ቆም ብላችሁ እንድታስቡ የምሻው አንድ ነገር አለ። ያም ምንድነው? አንተ ወይንም አንቺ ምሳ ሰዓት በጣም ርቦህ ወይንም ርቦሽ ቤት ውስጥ ምንም የሚሰራ ምግብ የሚላስ የሚቀመስ እንደሌለ ስታውቁ አንዱ ደውሎ ምሳ እንብላ ብሎ ሲጠይቅ እምቢ አትሉም። ጥሪውን ተቀብላችሁ ከዚያንም የበላችሁት ላይ ሲህር ካለ ደግሞ አስቡት፣ በልታችሁ ተበላችሁ ማለት ነው። እንዲህ እያደረጉ ነው ኡማውን ፈጁት። የሚሰጡት ምግብ እህሎች ላይ ድግምቶችን ይደግሙበታል። ከዚያንም ሙስሊሙን የተራበውን ያከፍሩበታል። በተለያዩ ገጠራማ ቦታዎች ላይ በመሄድ ብዙዎችን ሙስሊም እህት ወንድሞች አናግረን አላህ ሀቅ ነው፣ ኢስላም ሀቅ ነው መሆኑን ያምናሉ። ወደ እስልምናቸው ግን መመለስን አይችሉም። ለምን ቢባሉ ምክንያት የላቸውም። ከወደ አሜሪካ አንድ ጥናት እናሳውቃችሁ። ማንበብ ጠቃሚ ነውና አይናችሁን ጆሮአችሁን ወደዚህ ላደረጋችሁ ይህም ትልቅ እውቀት ይመስለኛል። በአንድ ወቅት የአሜሪካ Air Force የተጠቀመው አንድ ቦምብ ነበር። ይህ normal ብላችሁ የምታስቡት ቦምብ አይደለም። Halitosis ቦምብ ይባላል። ይህ ቦምብ ለየት የሚያደርገው የሚፈነዳ ቦምብ ሳይሆን ኬሚካል ነው። ከሰማይ ወደ መሬት ቁልቁል ይረጫል። ይኸውም ኬሚካል ካሸተትከው ባንተ አናት ላይ ካረፈ ከዛች ሰዓትና ደቂቃ በኋላ አንተ የተመሳሳይ ጾታ ፍቅር ተጠቂ ነህ። እንዴት? ጥሩ ጥያቄ ነው። ይህ halitosis ቦምብ በሌላው ስሙ ወይንም ደግሞ gay bomb ተብሎ ይጠራል። የአሜሪካ Air Force ተጠቅሞት ብዙዎችን ወንድ ለወንድ እንዲዳዳሩ እንደ ሉጥ ህዝቦች እንዲሆኑ ያደረገ ነው። እርኩስ ሲህር ነው። ለዚህ ጥናት በተለይ በስፋት በጎግል ላይ ማንበብ ይቻላል። አሁን ላይ በአሜሪካ ውስጥ የሚያድጉ ማለትም የሚወለዱ ህፃናት ወደ ተመሳሳይ ጾታ ፍቅር ልባቸው እንዲያዘነብል የሚያደርገውም በዚህ ኬሚካል ምክንያት ነው። እንዴት? ጥሩ ጥያቄ ነው። ይህ ጥናታዊ ጽሑፍ ክፍል ሁለቱ እጅግ በጣም የሚያጓጓ ጥናት ነውና ይቀጥላል። ክፍል አንዱን ስለተከታተላችሁኝ በአላህ ስም እያመሰገንኩኝ በክፍል ሁለቱ እጅግ በጣም አስተማሪና ኡማውን የታደገ የጥናታዊ ጽሑፍ እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።